አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻይና ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ ወላሂ አልሐምዱሊላህ። ጉድ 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 ጉድ! እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ሁሉ አማን ነው ወይ? እንዴት ናችሁ? እንዴት ሰነበታችሁ? እንዴት ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ገለታ ይድረሰው፣ ሁሉም ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። እንዴት ናችሁ? ዛሬ የሚያሳዝንም የሚያስደስትም ይዤ ነገር መጥቼላችኋለሁ ማለት ነው። በጣም የሚያሳዝን ነገር እና እንዴት ናችሁ? ሰላም ናችሁ? የሚያስደስተውን ነገር ልንገራችሁ ወንዶች። አልሐምዱሊላህ ረብል ዓለሚን 1000 ወይም ከ1000 በላይ የሚሆኑ ኢትዮጵያ ገብተውልናል ማለት ነው። ኢንሻአላህ ዛሬም ይቀጥላል ኢንሻአላህ በአላህ ፍቃድ። ሱብሃንአላህ ተመልከቱ እንግዲህ ረመዳን 18 ያዝን ማለት ነው። እንግዲህ ጊዜው እየሄደ ነው፣ እየበረረ ነው። አላህ ሱብሃነሁ ወተዓላ ጦማቸውን ጾመው ከተጠቀሙት ባሮቹ ያድርገን ያ ረበና ኢንሻአላህ። አላህ ይቀበል ጻይሙን ጻይሙኩም መናቲን ሙእሚኒን ኢንሻአላህ ያ ረብ። እሱ ሞልቶታል ተርፎታል። እንደኛ እንደ ሰዎች ክፉ አይደለም እና አላህ ሱብሃነሁ ወተዓላ ኸይርን ነገር ይሻልን፣ ኸይርን ነገር ይወፍቀን፣ ተክፋት ጠብቆን ከሚጠብቆን አላህ ሱብሃነሁ ወተዓላ እሱ እንደኛ ጥፋት ሳይሆን እንደሱ ቸርነት፣ እንደሱ ኃይልነት፣ እንደሱ አምላክነት ይጠብቀን እላችኋለሁ። ያለ እዝነትና ሰላም በእናንተ ላይ ይሁን ብያለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ማለት ነው። እንግዲህ እስረኞችም እንግዲህ ያው እየገቡ ነው። አልሐምዱሊላህ ረብል ዓለሚን ሽኩር ገለታ የደረሰው ማናየበት እንግዲህ ጀማልንም ደግሞ ያው ከንጹሃን ወደ ወንጀለኛ እስር ቤት ገብቷል ብለዋል። እንግዲህ ጀማል ያቀብለን ነበር። ንጹህ ወንድማችን ነው። ከእስር ቤት መረጃ ያቀብል ነበረ። በዛ የተነሳ ወደ ዋና እንትን መረጃ በማቀበሉ ወደ ወንጀለኛ እንትን እስር ቤት ገብቷል እየተባለ ነው። እንግዲህ አላህ ሱብሃነሁ ወተዓላ ካለበት ሙሲባ እሱ አውጥቶ በሰላም በደስታ ከቤተሰቦቹ ጋር አላህ ያቀላቅለው፣ ነጃ ያውጣቸው እስር ቤት ያሉትንም። እዚህም ደግሞ ውጭ ያለነው መሄድን የሚመኙ አሉ እህት ወንድሞቼ፣ አለም ደግሞ ዘመዶቼም እንዲሁም ጓደኞቼም እንዲሁም የምትመኙትን የምታስቡትን አላህ ሱብሃነሁ ወተዓላ የልባችሁን የሙራዳችሁን ያሳካላችሁ። እሱ እንደኛ እንደ ሰዎች አይደለም። እሱ ሞልቶታል ተርፏታል ማለት ነው። አባቤ ሰላማችሁ ብዝት ብዝት ይበልልኝ ማለት ነው። አላህ ሱብሃነሁ ወተዓላ ባላችሁበት ይጠብቃችሁ። እንግዲህ ረመዳን 18 ደርሰናል። አላህ ሱብሃነሁ ወተዓላ ደግሞ ኢዱን ደርሰን ኢድ ሙባረክ አለና አለይኩም የምንባባል ያድርገን ማለት ነው። እሱ ሞልቶታል ተርፏታል። እና ደግሞ ወደ ሁለተኛው ርዕሴ ስገባ እሙ ኦሳማን ታውቁታላችሁ፣ YouTuber ናት። ማሻላ ተባረከላ። በአብዛኛውን የምትታወቀው ልብሶችን በማስተዋወቅ 50 አሊያም ደግሞ እርካሽ የተባሉት ሱቆችን እያስተዋወቀች አሊያም ደግሞ ፋሽን ልብሶችን በመሸጥ አሊያም ደግሞ ረከቦቱን ስኒውን በማስተዋወቅ እና ትታወቃለች ማለት ነው። ደምስ የምትል የስደት ተመሳሌታችን እህታችን ናት። ባለትዳር ናት። ሳውዲ አረቢያ ነው የምትኖረው። ያገባችውን ሳውዲ ነው። ልጆች አላት፣ ሁለት ልጆች አላት። እንግዲህ እሙ ኦሳማን ማቃት የለም ማለት ነው። ግን እሙ ኦሳማ ምን ሆነች ነው ጥያቄ። እሙ ኦሳማ ምን አጋጠማት ነው። በጣም ነው የሚገርማችሁ ሰራሃ ማለት ነው። ታሳዝናለች። ስብርብር ቅስቅስ ብላለች፣ ጥቁርቁር ብላለች። እኔ ጥቁር ልበልሽ እና በጣም ከፍቷታል፣ በጣም ተሰምቷታል፣ በጣም ስሜቷ ተነክቷል። ምክንያቱም ታውቃላችሁ ሰው የለፋበትን በገዛ እጁ በገዛ ስልኩ በገዛ ሂሳቡ ቲዘረፍ ቲወረስ ቲቀማ በጣም ደንግጣም ራሱን ስታ እንግዲህ ወሳቧንም ኢሞዋንም ሁሉንም ነገር ዘጋግታ ነበር እየጠፋችው ማለት ነው። እኔ ዩቱብ ላይ ሳያት ዋና ወደለበት እንትን ገብቼ እየተከታተልኳት ነበረ። ከዛን እንጃ በጣም ነው ያሳዘነችኝ። ጥውልል ብላለች፣ በጣም ታሳዝናለች። ሱብሃንአላህ። እንግዲህ ተመልከቱ፣ የሰው ልጅ ይለፋል። በቃ ለማግኘት ብሎ ነው የሚለፋው። ያገኘ የለፋበትን ደግሞ ሲያገኝ ደስ ይላል። አሁን እኛ የምንለፋው ካውያውንም ጽዳቱንም ሁሉንም ነገር የምንለፋው ምን ለማግኘት ነው? ብር ለማግኘት ነው። የሰው ልጅ የሚለፋው ዱንያዊ ለማግኘት ነው። ካላ ቁጣ ይጠብቃችሁና ማለት ነው ጓደኞቼ፣ ያለም ደግሞ የዩቱብ ቻናል ዘመዶቼ፣ ወገኖቼ፣ እህቶቼ ወይም ወዳጆቼ ልበላችሁ የሀባቢ ማለት ነው። አላህ ሱብሃነሁ ወተዓላ ከሙሲባ ነፃ ያውጣል፣ ከሙሲባ ያውጣል፣ ከሙሲባ እኔ እንጃ ሙሲባን ያርቅልን ነው የምላችሁ ማለት ነው። ሀባቢ በጣም ይከብዳል ማለት ነው። እሙ ኦሳማ በጣም ነው ያሳዘነችኝ። አንደኛ አስባችሁታል፣ የስደት እህታችን ናት። ምንም እንኳን ሳውዲ አረቢያ የሳውዲ አረቢያ ባልን ብታገባም ማሻላ ተባረከላ አግብቻለሁ ብላ እንኳን ቁጭ አላለችም። ቤት ውስጥ እንደነ መዳሞች ቁጭ ብላ እግሯን ሰቅላ አይደለም። ማሻላ ትንቀሳቀሳለች። ዩቱብ እየሰራች ነው። ደህና ከፍም እያለች ነው፣ እየተንቀሳቀሰች ነው። በሁሉ ቦታ እየሄደች እየሰወረች የምትፈልጉ ይህን እያለች ቁጥር እያስቀመጠች ብዙ ነገሮችን እያሳየችን ነው። አላህ ጀዛዋን ይክፈላት ማለት ነው። ግን አሁን ያለችበት ችግር እና እንትን ሙሲባ ሙሲባ ያምጣባችሁ። አላህ ሱብሃነሁ ወተዓላ ሙሲባን ያርቅላችሁ ነው የምላችሁ አህባቢ ወዳጆች ማለት ነው። ሙሲባን ያርቅላችሁ ያርቅልን ማለት ነው። እና ምን አጋጠማት ሞሳማ መሰላችሁ? ብር ተዘረፈች ማለት ነው። ብር የተዘረፈችው በራሷ ሂሳብ ነው። እንግዲህ message ሲመጣላት ያ የተላከው message እሷ ነክተዋለች ማለት ነው። ሲላክ ቀጥታ ወደ ሰራቂዎቹ ጋር ነው የሚሄደው ማለት ነው። ተኸየሉ እንግዲህ በእንደዚህ አይነት system ተሰራጭተዋል። እና ይሄ ሁላ የምታየው የተደበረው ሁሉ እንትን ፎቱራ ሌቦች በረመዳን የሰረቁት የምስኪኖች ገንዘብ ነው እና ይሄ የወጣበት ነው ብላ አሳየች። በጣም ደነገጥኩ። እንግዲህ በጊዜው እንግዲህ ተመልከቱ እንግዲህ ራሷንም ስታ ብዙ ነገር ያጋጥሟታል፣ ብዙ ነገር ሆናለችም። በቃ አላይደል መቆጣጠር ማቅቷት ነበር በጊዜው ማለት ነው። እያወራች ራሱ ነበረ። በጣም ነው የምታሳዝነው። በጣም ነው እንጃ ስታወራ አሳዘነችኝ። ምክንያቱም ታውቃላችሁ ብዙ ሰዎች አሁን የሂሳብ ባንክ አላቸው። አልሐምዱሊላህ እኔ እንኳን የሂሳብ ባንክ ያው ቦርሳዬ ነች፣ ሌላ የለኝም። አልሐምዱሊላህ ረብል ዓለሚን ተቦርሳ ወጥታ ወደ ኢትዮጵያ ትሄዳለች። በስ ያጋጥማል ወላሂ አታ ተቦርሳ እንኳን ይሰረቃል ማለት ነው። ሱብሃንአላህ እንግዲህ ተመልከቱ፣ በሸህሩ ረመዳኑ በዚህ በተባረከ ወር እንግዲህ ተመልከቱ ማለት ነው። ሁሉም መናአዲም ጾመኛ በሆነበት ወንጀሉን አላህ ሆይ ይቅር በለኝ ብሎ አፉ ተባብሎ ጾሙን በያዘበት ወቅት አጅሬ ሌባ ደግሞ ስራውን ይሰራል በጎን። እንግዲህ ተመልከቱ። ሱብሃነክ ያ ረብ ሱብሃነክ፣ አላህ ሱብሃነሁ ወተዓላ ይቅር ይበላቸው። አሊያም ደግሞ በቅርብ ቀን እነሱ ሌቦችን አላህ ሱብሃነሁ ወተዓላ አዋርዷቸው የምስኪንን ገንዘብ እንደዚህ የሚበዘብዙ። እንግዲህ ኢትዮጵያ ብቻ አይደለም ሌባ ሰው፣ ኢትዮጵያ ብቻ ነው ሌባ ያላችሁ ማን ነው? አፍሪካ ብቻ ነው ሌባ ያላችሁ ማን ነው? ሞልቷል። ሌባ በየቤቱ ሞልቷል። የአረብ ሌባ ሞልቷል። የአረብ ልጆችም ሌባ ሞልቷል። ሱዳን ያለም ደግሞ ሀበሻው እንደዛ ብቻ አይደለም የሚሰርቀው፣ የአረብ ልጆችም ሞልቷል። ስንት አለ ሌባ ከቦርሳ ከሰራተኛ ቦርሳ እንኳን የሚሰርቅ ስንት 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 የአረብ ልጆች አሉ ማለት ነው። እና ጥንቃቄ ታደርጉ ይገባችኋል። በተለይ ደግሞ ኢቃማ ኑሯችሁ ሂሳብ ያላችሁ ሰዎች ጥንቃቄ አድርጉ። አሁን ለምሳሌ እሷ እንግዲህ ባላወቀችው ነገር ጀዋሏ ላይ ተደጋጋሚ ሲመጣ በመካችው ነገር ነው በራሱ እንትን ያለላት ማለት ነው። እሱን ስነካው ለእነሱ ይገባላቸዋል ማለት ነው። እንግዲህ እንደፈለጉ አራቴ ሲመጣ አራቴ ነካቸው ውጥት አድርገው ሂሳቧን ጨረሱ፣ ሙጥጥ አድርገው ማለት ነው። ተኸየሉ ሱብሃነላህ፣ አላህ የሳህምና ይቅር ይበለን ያ ረብ። እንግዲህ ተመልከቱ ያለችበትን ሁኔታ እንግዲህ ተመልከቱ። ጽውልል ብላ እንደዛ ፈርሃን ሆና ብዙ ሱቆችን እየሄደች ምሻውራት ፈራ ምትላት ፈራ እንደ ልቧ እየሄደች የምትሰውረው ልጅ አሁን በቤት ውስጥ ሆና ታማው ደንግጣ ሙሲባ መጥቶባት ገንዘቧን አታል። ግን አንድ ነገር ሲመጣ ደግሞ ጥውልግ ማለት የለብንም ሀቂቃ ማለት ነው። መበርታት ነው ያለብን። አንድ ነገር የሚመጣውና የሚወሰድብን ለእኛ የሆነ ነገር ሙሲባ አነሳልን ነው ማለት ያለብን። በእኛ ሀገር ምን ይባላል መሰላችሁ? ከብት የሆነ ነገር እንትን ሲሆን ፊዳ ትሆን በእናኛ ላይ የመጣው በዛ አለፈ ይባላል ማለት ነው። አባባል አለ እና በብርሽ አለፈልሽ ኡሙ ኦሳማዬ። በዚሁ አጋጣሚ ያው ተሰማሽ ሰማሽ አላህ ሱብሃነሁ ወተዓላ ይሄንን ያመጣብሽ ነገር ሌላን ነገር ለማካካስ ያክል ነው። አላህ ደግሞ የተሻለ ነገር የሚጠቅም ነገር ሊሰጥሽ ሆኖ ነው ይሄን ገንዘብ ያሳጣሽ እና አላህ ሱብሃነሁ ወተዓላ በወጣ አላህ ይተካሽ። አላህ ሱብሃነሁ ወተዓላ ለኸይሩ ነው ይሄን ነገር ያስወሰደውና አላህ ሱብሃነሁ ወተዓላ የተሻለ ነገር ይመንዳሽ ማለት ነው። እነሱም ደግሞ እንግዲህ በስራቸው በሰሩት ሚዛን እዛው አላህ ሱብሃነሁ ወተዓላ ሂሳባቸው እዛው ተቀምጦላቸዋል። አላህን የሚያስባቸው ሐስቢ አላሁ ወኒዕመል ወኪል ብቻ ነው እኛ የምንለው ማለት ነው። ሂሳቡ ከአላህ ነው። አላህ ሂሳቡን እዛው ይቆጣጠራል ኢንሻአላህ። አንቺም ደግሞ ንጹህ ገንዘብሽ እና የለፋሽበት ገንዘብሽ ነውና አላህ ሱብሃነሁ ወተዓላ በሌላ ነገር ይመንዳሽ፣ ያልታሰበ ሲሳይን ይወፍቅሽ ነው ምልሽ። ሌላ ምንም ምልሽ ነገር የለኝም። አዝኛለሁ ወላሂ እንደዛ ክርችም ብለሽ ተኝተሽ ሳይሽና እኔ እንጃ ያ የምትነጋገር ያ ደስ የሚልሽ ቃልሽ ያ ካፍሽ የሚወጣው ምክርሽ ሁለመናው ነገርሽ ለኛ ለሴቶች ያለው ምክር ስደት ያለውን ነገር ያካፈልሽን ደስ የሚል ምክርም ካንቺ ወስደናል። ጎበዝም ጠንካራ እናት ነሽ ብዬንም እንደዚሁ ወስጃለሁ። አላህ ሱብሃነሁ ወተዓላ ካለሽበት ችግር ካለሽበት መከራ አላህ ያውጣሽ ማለት ነው። ከነ ቤተሰቦችሽ ልጆችንም ባለቤትሽንም አላህ ይጠብቅሽ ማለት ነው። እሙ ሳማዬ በዛው አጋጣሚ በጣም አዝኛለሁ። ለተወሰደብሽ ነገር አላህ ሱብሃነሁ ወተዓላ የተሻለ ነገር ቢሰጥሽ ቢመነዳሽ እንጂ አልወሰደብሽም። አትዘኝ።
አታልቅሺ፣ ውስጥሽን አይሰማው ማለት ነው። አላህ የወሰደ ነገር ሌላ ነገር ሙሲባ ነገር ሊያመጣብሽ ፈልጎ በዚህ ላተካካላ ብሎን እናተካካልሽ። ገንዘብ ቢሄድ ገንዘብ ይመጣል። አንቺ ብትሞቺ አንቺ ልትመልሽ አትችይም። ለልጆችሽ አላህ ያቁምሽ፣ አላህ ያበርታሽ፣ እድሜሽን ረጅም አድርጎት ተንቀሳቀሽ። ኢንሻአላህ ጥሩ እንቅስቃሴ ላይ ነው ያለሽው። ከሰራሽ ታድጊያለሽ፣ ትመነደጊያለሽ ባላህ ፍቃድ። ባጠፋው ደግሞ አላህ ሱብሃነሁ ወተዓላ ይመልስልሽ። የእርጥብ ጥፋት ያድርገው ይባላል የሀገራችን አባባል። በወጣው አላህ ሱብሃነሁ ወተዓላ ይተካልሽ። የመጣው ሙሲባ በዚሁ ነው ያወጣልሽ። ኢንሻአላህ ያ ረቢ። በሩህ እንኳን አይደለም አላህ በገንዘብ ነው። ስለዚህ አልሐምዱሊላህ ለኩል ሐል በይው። እንደዛ አልሐምዱሊላህ ብለሽ ቪዲዮ እንደሰራሽልን ደግመሽ ደግሞ እንደምመጭ ተስፋ አደርጋለሁ። አላህ ሱብሃነሁ ወተዓላ ባለሽበት ይጠብቅሽ። በዛው አጋጣሚ ለኡሙ ኦሳማዬ ዱአ አድርጉላት ማለት ነው። አላህ ሱብሃነሁ ወተዓላ በጤናዋን እንዲመልስላት። ደንግጣለች። ያለችበት ሁኔታ አሳሳቢ ቢሆንም እሷ በርተት ጠንከር ያለች ሴት ናት። ጠንካራ ሴት ደግሞ መቼም አይወርቅም። ጠንካራ ሁኑ ብለሻል። የስደት እህታችን ውድ የምናከብርሽ የምንወድሽ ነሽ። አላህ ሱብሃነሁ ወተዓላ ባለሽበት አላህ ይጠብቅሽ። እንወድሻለን። ለአላህ ብዬ እወድሻለሁ። አላህ ይጠብቅሽ፣ አላህ ያሽርሽ። ረብ የእሷ ነገር እንዲያጋጥመን ባለን አጋጣሚ ልንጠነቀቅና ይገባናል ማለት ነው። የሀባቢ ቃማ ያለንና ሂሳብ ያለን ሰዎች ተጠንቀቁ። አሊያም ደግሞ ቦርሳም ያለን ልንጠቀቅ ማለት ነው። ሌባ መናአዴ እኔ እንጃ ምንም ልንፈራ አልቻልም። አላህን ያልፈራ ማን እንፈራለን? የሀባቢ አላህን ታልፈራን ሰዎች ልንፈራ አንችልም በጭራሽ ማለት ነው። ምክንያቱም አላህን ታልፈራ እንዴት ሰዎች ልንፈራ እንችላለን? አላህን ፈርተን ነው ሌሎችንም ልናከብር ልንወድም የምንችለው። ስለዚህ የሚቀድመው ከአላህ ነውና አላህን ሱብሃነሁ ወተዓላ የምንፈራ አድርገን እንተቂላ አላህን ፍሩ ማለት ነው። ሌቦችም ልቦና ሰጥቷችሁ ወደ አላህ ሱብሃነሁ ወተዓላ ልቦናችሁን አላህ ይመልስላችሁ። ተጸጽታችሁ ሰላትን ሰግዳችሁ ወደ አላህ ተጸጽታችሁ እኔ እንጃ የምትመለሱ ያድርጋችሁ። ቶባ አድርጉ ኢንሻአላህ። አላህ ሱብሃነሁ ወተዓላ ሌባን ያጥፋልን፣ አሊያም እጁን ይስበርልን ማለት ነው። ሰርቅ ሲመጣ እኔ እንጃ በሆነ system የሚሰርቁትን አላህ ሱብሃነሁ ወተዓላ ልቦና ሰጣቸው ይመልሳቸው፣ አሊያም ደግሞ እንግዲህ የማይረሱትን ነገር ይስጣቸው ነው የምለው ማለት ነው። የማይረሱትን ነገር በሀያታቸው አሊያም የሚጸጸቱበትን ነገር አላህ ሱብሃነሁ ወተዓላ ይስጣቸው ከማለት ውጭ የምለው ነገር የለኝም። ባጠፋሁኝ አፉ በሉኝ ማለት ነው። አላሁ አለም በተሳሳትኩት አርሙኝ። አራሚው አላህ ሱብሃነሁ ወተዓላ ነውና አላህ ባጠፋን ይቅር ይበለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ረብና ሰላም በእናንተ ላይ ይሁን ብያለሁ። አላህ ይጠብቃችሁ ወዳጆቼ።